12 ደርሰናል። ቀጠልኩ። የድህነት መገለጫዎችን ሊቃውንት ሲናገሩ እግዚአብሔርን ተሸከሙ ተብለው የተነገረላቸው ክቡራን ፍጥረታት አሉ። እነርሱም በሰማይ ዙፋኑን የሚሸከሙት መላእክት ኪሩቤል፣ በምድር ደግሞ ኦ ጸዋሪቱ ለዋህድ የተባለላት እመቤታችንና መስቀል ናቸው። አሸካከማቸው ግን የሁሉም የተለያየ ነው። ጌታችን ከእመቤታችን ሥጋ በነሳ ጊዜ ሥጋ ኖረው። በመስቀል ላይ ግን በእንጨት ላይ በተሰቀለ ጊዜ ከመስቀሉ የወሰደው የለም። በሰማይም ኪሩቤል ተሸክመውታል እንኳ ብንል በኪሩቤል ጀርባና በዙፋኑ መካከል ይህ ነው ተብሎ ሊለካና ሊገለጽ የማይችል ርቀት አለ። ለነቢዩ ኢሳይያስ እንደተገለጸው ባለ ስድስት ክንፎቹ ኪሩቤል የሚሸከሙትን አንድ ቀንም በዓይናቸው አላዩትም። በሁለት ክንፋቸው ፊታቸውን፣ በሁለት ክንፋቸው እግራቸውን ይጋርዳሉ፣ በሁለት ክንፋቸው ደግሞ ሲበሩ ይኖራሉ። ብርሃነ መለኮቱን ግርማ መንግስቱን ፈርተው ተንቀጥቅጠው ይሸከሙታል። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1። የእመቤታችን ግን የተሸከመችው በሰውነቷ ሲሆን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። በኪሩቤል ላይ ተቀመጠ ስንል ግን ኪሩቤል እግዚአብሔርን አልሆኑም፣ እግዚአብሔርም ኪሩቤልን አልሆነም። ወደ እመቤታችን ስንመጣ ግን የማይወሰነው ተወሰነ፣ ስጋ ሆነ። ኪሩቤል ዘላለም ተሸክመውት ይኖራሉ። እመቤታችን 9 ወር ከ5 ቀን በማኅፀኗ ተሸከመችው። መስቀል ደግሞ ይህንን መድኃኒት ከ6 ሰዓት እስከ 9 ሰዓት ለ3 ሰዓት ብቻ ተሸክሞታል። ከዙፋናት ሁሉ ትልቁን ቦታ የምትይዘው እመቤታችን ናት። እመቤታችን ወልድን ተሸክማው ባይወለድ ኖሮ የሰው ሕይወት ትርጉም አይኖረውም ነበር። ለዚህ ነው አባቶቻችን ለእነዚህ ሁለት ፍጡራን ከእግዚአብሔር የተፈቀደ ምስጋና ይገባቸዋል፣ በክብራቸው ተካክለዋልና ብለው ያስተማሩት። ዋና ምልክቶቻችን የሆኑትም ለዚህ ነው። የድህነት አርማ፣ የሕይወት ምልክት። ዋናው የሕይወት ምልክት የሰማያውያን ባንዲራ መስቀል ነው። መስቀል ከምሳሌያዊነቱ ባሻገር በቁሙ የተመሳቀለ አራት ማዕዘን አለው። ክርስቶስ የተሰቀለበት፣ አብያተ ክርስቲያናት ሲታነጹ በጉልላቱ ላይ የሚሰቀለው፣ እኛም በየአንገታችን ላይ የምናስረው መስቀል አርማችን ነው። አባቶቻችን ለምን መስቀሉን ምልክት እንዲሆን አደረጉ ብንል እዚህ ተጸነሰ፣ ተወለደ፣ ተጠመቀ፣ ተሰደደ፣ ጾመ፣ ጸለየ፣ አስተማረ የምንላቸው ሁሉ ትርጉም ያገኙት በሞቱ በመስቀሉ ስለሆነ ነው። ሌላው ሁሉ በውክልና ሊሆን የሚችል ነገር ነው። መስቀሉን ስናይ በመስቀሉ ላይ የተከፈለልንን ዋጋ ያመለክተናል፣ ያስታውሰናል። ስለዚህ መስቀሉ ትልቁ ጉልህ ምልክታችን ነው። ለምሳሌ አረንጓዴ፣ ቢጫ፣ ቀይ ቀለም ያለው ሰንደቅ ዓላማ ስናይ ኢትዮጵያን እናስባለን። ባንዲራው አገሩን ያስታውሰናል። ዝም ብለን ስንመለከት ባንዲራው ከምናውቀው ጨርቅ የተዘጋጀ ነው። ቀለሞቹንም እናውቃቸዋለን። በተናጠል ለየብቻ ቢመጡ የልብስ፣ የመኪና፣ የሌላም ቀለም ናቸው። አንድ ላይ ተራቸውን ጠብቀው ሲመጡ ግን 80 ሚሊዮን ሕዝብና ከ3000 ዓመት በላይ ታሪክ የሚወክሉ ቀለሞች ናቸው። ቅደም ተከተላቸው ግን ጥንቃቄ ይደረግበታል። ሰንደቅ ዓላማው የሚሰጠው ክብርና የሚያስተላልፈው ትርጉም ምጡቅ ነው። ስለዚህ ሰንደቅ ዓላማውን ጠረጴዛ ላይ ማንጠፍ፣ ዕቃ ጠቅልሎ መሸጥ፣ ቆሻሻ ነገር ማድረግ ወንጀል ነው። ለክርስትና ደግሞ ሰንደቅ ዓላማችን ምልክታችን መስቀል ነው። መስቀሌን ተሸክመህ ተከተለኝ ማለት በመስቀል ላይ ከልደት እስከ ሞት የከፈልኩትን ዋጋ በልቡ እያሰበ ይከተለኝ ማለት ነው። ይህ ቅዱስ ጳውሎስ በሚገባ አብራርቶታል። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ላመንነው ግን የእግዚአብሔር ኃይል ነው ብሎ አንደኛው ቆሮንቶስ ምዕራፍ 1 ቁጥር 18። ቅዱስ ጳውሎስ መቸንከር ሲል መቸንከር፣ መግደል ሲችል መሞት፣ ማራቆት ሲችል መራቆት፣ መስቀል ሲችል መሰቀል ስለተቀበለው ጌታ ሲናገር ለቆሮንቶስ ሰዎች ይህን ስንነግራቸው እኛን እንደ ሞኝ ያደርጉናል አለ። አምላካችን ጨርቅ አገልድሟል፣ ግንድ ተሸክሟል፣ ተገርፏል፣ ተሰቅሏል ስንላቸው ምን አይነት አምላክ ነው ይሉናል። ምክንያቱም የእርሱ አማልክት የጦርነት፣ የእሳት፣ የድርቅ፣ የመሬት መንቀጥቀጥ አማልክት ናቸው ይሉ ነበርና። እነርሱ የሚገድል እንጂ የሚሞት፣ መስዋዕት የሚሰዋለት እንጂ ራሱ መስዋዕት የሚሆን አምላክ አያውቁም። ስለዚህ ስንነግራቸው ሞኝ አድርገው ቆጥረውን ነው ነበር ብሎናል። እነሱ ሞኞች ቢሉንም እኛ ግን ጥቅሙን ስለምናውቀው ኃይላችን ብርታታችን ነው እንላለን። መስቀል ላይ የተከፈለውን ዋጋ የምናስብበት ነውና። ባለቅኔው በበትረ ቀቲለ አርዌ፣ ግዕዙን ዘለዋለሁ። አበው እባብ ግደል ከነበትሩ ገደል እንዲሉ በሰው ዘንድ እባብን መግደል የገደሉበትን በትርም ከእባቡ ሬሳ ጋር ወደ ገደል መወርወር ልማድ ነው። ወልድ ግን በመስቀሉ የእባብን የሰይጣንን ራስ ቀጥቅጦ በድኑን በሞት ገደል በሲኦል በጣለ ጊዜ እባቡን የገደለበትን በትር መስቀሉን በተቸነከረ እጁ አስቀረው እንጂ መች ወደ ገደል ሲኦል ወረወረው ሲል መስቀሉ ጠላታችንን የምንገድልበት ባለቤቱ ክርስቶስ በእጁ አስቀርቶ በጫንቃችን እንድንሸከመው ያዘዘን የመንፈሳዊ ውጊያ መሳሪያችን መሆኑን ባለቅኔው አመስጥሮ ነግሮናል። መድኃኒታችን በመስቀል ላይ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ቅዱስ እስጢፋኖስም በድንጋይ ሲወገር አባት ሆይ ይህን ኃጢአት በደል አድርገህ አትቁጠርባቸው ሲል ደገመው። እነ ቅዱስ ጳውሎስ መስቀሉን እያሰቡ በየእስር ቤቱ ተንከራተቱ። ዓለም ለእነርሱ የሚገባ ሆኖ ስላልተገኘ በየፍርኩታው በየጫካው ተንከራተቱ፣ ተገረፉ፣ በእሳት ነደዱ፣ በሰይፍ ታረዱ፣ በመጋዝ ተተረተሩ፣ በድንጋይ ተወገሩ፣ በአንበሳ ጉድጓድ ተጣሉ። ዕብራውያን ምዕራፍ 11 ከቁጥር 33 እስከ 34። ይህን ሁሉ ያደረጉት ግን ኋላ የሚገኘውን ተስፋ አድርገው አርማችን መስቀልን ተመልክተው ነው። እኒህ ሁሉ ተስፋቸውን ሳያገኙ ሞቱ። በብሉይ ኪዳን በሩቅ ሆነው ከነዓንን እጅ ነሷት የተባለላቸው ነቢያትን ያገኛቸው መከራ ሐዋርያትንም አገኛቸው። የመስቀሉ ቃል ስንል በመስቀል ላይ የተከፈለ ዋጋ ማለታችን ነው። ከአንድ ሰው አንገት ላይ መስቀል ስናይ ያ ሰው ክርስቲያን መሆኑ ይታወቃል። ስሙም ራሱ ይናገራል። ስምና ምልክቶች ማንነትን ይናገራሉ። ኢየሱስ የሚል ስምና መስቀል የሚባል ምልክት ካለ ክርስትና መኖሩ ይታወቃል። የመስቀሉ ቃል የምንለው ፍቅር፣ ሰላም፣ ለሌሎች መከራ ተቀበለ፣ የሾህ አክሊል ተደፋበት፣ ሐሞት ቆምጣጤ ጠጣ፣ በጥፊ ተመታ፣ ምራቅ ተተፋበት፣ እጅ እግሩ ተቸነከረ፣ በጦር ተወጋ፣ ሕማማተ መስቀሉን በጠቅላላ ተቀበለ የምንለውን ነው። ይህ ሁሉ በመስቀሉ የሚነገር ቃል የመስቀሉ ውጤት ነው። የክርስትና መሠረትና መደምደሚያው መስቀል ነው። የሊቃውንቱም የስብከት ትኩረት መደምደሚያ ወይም ማሰሪያው መስቀል ነው። በትምህርታቸውም የመዳኑን ታሪክ ይተነትኑታል። ለአዳም ደረሰለት ብለው መዳኑን ወደ አዳም ይወስዱታል። ከተራራ ሲወርድ ለምጻሙን ሰው አገኘው የሚለውን ንባብ ክርስቶስ ከልዕልና ወደ ትሕትና ሲመጣ አዳምን አገኘው ብለው ይፈታሉ። የማቴዎስ ወንጌል ምዕራፍ 8 ቁጥር 3 እና 4። ጌታችን በመዋዕለ ትምህርቱ ዓይን አብርቷል፣ ለምጽ አንጽቷል፣ ድውይ ፈውሷል፣ የተራበ አብልቷል፣ የተጠማ አጠጥቷል፣ ውሃውን ወይን አድርጓል፣ ሙት አስነስቷል። እነዚህን ሁሉ ብቻ ሰርቶ ቢመለስ ኖሮ ግን ክርስትና ውሃ በበላው ነበር። እንዲያውም እነዚህ የእግረ መንገድ ሥራ ወደ መስቀል ሲሄድ መንገድ ላይ የሠራቸው ናቸው። ለምሳሌ እኛ ገበያ ዕቃ ልንገዛ ስንሄድ መንገድ ላይ የምንፈልገውን ነገር እናገኝና ይጠቅመኛል ብለን እንገዛዋለን። ዋናው የሄድንበት ግን ሌላ ገበያ ነው። ቤተ ክርስቲያን ልንሳለም ሄደን ጋቢ ገዝተን ልንመጣ እንችላለን። ክርስቶስም ዋና የመጣበት ዓላማው ሰው ለማዳን ምትክ ለሌለው ድህነት ነው። ሌላውንማ ቅዱሳንም ይሰሩታል። እንኳን በአዲስ ኪዳን በብሉይ እንኳ ነቢዩ ኤልሳ ሙት አስነስቷል፣ ለምጽ አንስቷል። ኤልያስም 3 ዓመት ከ6 ወር ሰማዩን ለጉሟል። ሙሴ ከደመና መና አውርዷል። በአዲስ ኪዳንም በእኔ የሚያምን ከእኔ የበለጠ ያደርጋል ብሏል። ይህ በተአምራት ዙሪያ ነው። ድህነት ግን ተሰቅሎ ሞቶ ዋና እና ብቸኛ ዋጋውን የከፈለው ኢየሱስ ክርስቶስ ብቻ ነው። ይህንን ማንም ሊተካው አይችልም። ማንም ሊያስተካክለው አይችልም። መስቀል ደግሞ ድህነት የተፈጸመበት አውደ ምሕረት ነው። በቤተ ክርስቲያን አውደ ምሕረት ስለ ቅዱሳንም ተሰበከ፣ ስለ ጻድቃን ዞሮ ማሰሪያው የመስቀሉ ቃል ነገረ መስቀሉ ነው። ለምሳሌ ገድል ስለ ባለ ገድሉ ይናገራል። ነገር ግን ባለ ገድሉ ለምን እና ለማን ይህን ገድል ተጋደለ ስንል ማረፊያችን መስቀል ይሆናል። ቅዱሳን መጻሕፍቱ ሁሉ ዙሪያ መነሻቸው መዝጊያቸው በሐረግ የታጠረ ያማረ ነው። ሐረግ ደግሞ የክርስቶስ ግርፋት የተፈጸመበት ጅራፍ ምሳሌ ነው። ስለ ቅዱስ ጊዮርጊስ የሚያወሳው ገድል ላይ ያለው ሐረግ የሚጠቁመን የጊዮርጊስ ተጋድሎ ክርስቶስ ባይሞትና ባይሰቀል ኖሮ ምንም ትርጉም የለውም ማለታችን ነው። ተአምረ ማርያም ላይ ሐረግ ቢኖረው የኢየሱስ ክርስቶስ ግርፋቱና ስቅላቱ ተአምረ ማርያምን አስገኘልን ማለታችን ነው። ክርስቶስ ባይሞት ድርሳናቱ ሁሉ ትርጉም የላቸውም። ክርስቶስ ለመስቀል፣ ለመሰቀል፣ ለመሞት ባይመጣ ሁሉም ምንም ትርጉም የላቸውም። ስለዚህ ስለ ቅዱስ ጊዮርጊስም ሆነ ስለ ቅዱስ ሚካኤል፣ ስለ ሐዋርያትም ሆነ ስለ ቅዱሳን ታሪካቸውን ስንተርክ መደምደሚያችን ማሰሪያችን ክርስቶስ መሆን አለበት። እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ በማለት ሲጀምር ቅርንጫፍ የተገኘው ከግንዱ ነው። በቅርንጫፎቹም ተንጠልጥሎ የሚሄደው ወደ ግንዱ ነው። የቅዱሳን ተአምራትና ገድላት ድርሳናትም ሆኑ በዓላት፣ ቅዳሴው፣ መልክዓ መልክ፣ ሰዓታቱ፣ አቋቋም፣ ድጓ፣ ቅኔ፣ ዝማሬ፣ እነዚህ ሁሉ የዞረ ድምር ውጤታቸው ክርስቶስን ማሳወቅ ነው። አንድ የእህል አይነት ንፍሮ፣ ቂጣ፣ ዳቦ፣ ቆሎ ሊሆን ይችላል። ያው አንዱ ስንዴ ብዙ ነገር ይሆናል። ምግቦቹ በተለያየ መልክ ቢዘጋጁም የሁሉም ዓላማ ግን የሰው ሆድ መሙላት ነው። ያነፈርነው፣ የቆላነው፣ የጋገርነው፣ የደፋነው ያው ስንዴ የጣዕም ልዩነት ሊያመጣ ይችላል። የዚህ ሁሉ ድምር ውጤቱ ግን የሰውን ሆድ መሙላትና ሰውነቱን መገንባት ነው። እንደዚሁ ገድል፣ ድርሳናት፣ ተአምር ብለን የሰየምናቸው ዞሮ ዞሮ ዓላማቸው በመስቀል ላይ የተፈጸመውን ድህነት ለሰው ማሳወቅና ከእግዚአብሔር ጋር ማገናኘት ነው። ስለዚህ ነው መስቀልና ግርፋቱን ለማስታወስ ቅዱሳን መጻሕፍቱ ሁሉ በኅብረ ቀለማት ባሸበረቁ ሐረጋት የሚጀምሩት የሚታጠሩት። በተጨማሪም መንፈሳዊ መጻሕፍትን ማንበብ ስንጀምር በስመ አብ ወወልድ ወመንፈስ ቅዱስ ብለን እንጀምራለን። ለሁሉም መጻሕፍት ትርጉም የሰጣቸው የክርስቶስ ስቅላት ስለሆነ ተአምረ ማርያም ሲነበብ በስመ ማርያም ብሎ አይጀምርም። ሌላውም ሁሉ እንደዚሁ። ሞኝነት አይደለም የተባለው የመስቀሉ ቃል ይሄ ሁሉ ተደምሮ ነው። የሚድኑ ሰዎች ምልክት። የዳኑ ሰዎች ዋና ምልክታቸው መስቀል ነው። ኢየሱስ ክርስቶስ የመጣው ዓይን ለማብራት፣ ለምጽ ለማንጻት፣ ሙት ለማስነሳት ብቻ አይደለም። ይህንንማ ብዙ ነቢያት አድርገውታል። እንዲያውም በእኔ ያመነ ከእኔ የበለጠ ያደርጋል ያለው እኮ የሥጋውን ተአምራት ነው። ለሚያምን ሁሉ ይቻላል ብሏልና። በነፍስ ግን ማንም ሰው ተሰቅሎ ማዳን አይችልም። እርሱ እንደውም ሦስት ሙት ብቻ እንዳስነሳ ነው በአዲስ ኪዳን ያየነው። የነ ቅዱስ ጳውሎስ 363። እነ ቅዱስ ጴጥሮስ ግን በጥላቸው በልብሳቸው የበለጠ ፈውሰዋል። ግን የበለጠ የሚባለው ከሥጋ ተአምር አንጻር ተለክቶ ነው። ይህ ምልክት ያለባቸው ያመኑበት ሰዎች ደዌ ሥጋን የማዳን ብቻ ሳይሆን ወደ መንግሥተ ሰማያት የማስገባት የማስወጣት መብት ተሰጥቷቸዋል። ነገር ግን ገቢረ ተአምራት ወመንክራት ይከል ተአምር ድንቅ ነገር ማድረግ ከገሃነመ እሳት አያድንም ተብሎ በዮሐንስ አፈወርቅ ተግሣጽ እንደተጻፈ ዋናው ጉዳያቸው ይሄ ነው አንልም። ማቴዎስ ወንጌል ምዕራፍ 7 ቁጥር 22 ላይ በግራው የሚቆሙትን ከኔ ወግዱ ሲላቸው ምን ነው በስምህ ጋኔን አውጥተን ሙት አስነስተን አልነበረም ወይ ይሉታል። ይህ የሚያሳየው ተአምር አድራጊነት ከገሃነም እሳት ሊያድን እንደማይችል ነው። የእምነት ዓላማው ሰዎች ተአምር እንዲያደርጉ እየተደነቁ እንዲኖሩ አይደለም። ይሄ የጠንቋይ ሥራ ነው። ምልክት እያሳዩ ዋናውን ነገር ማሳጣት፣ ማዘናጋት፣ ድንጋይን ዳቦ እያስመሰበሉ መደበኛ እንጀራ እንዲያጡ ማድረግ የሰይጣን ሥራ ነው። እግዚአብሔር በ6 ቀናት ዓለሙን በመፍጠር ታላቅ ተአምር አድርጓል። በብሉይ ኪዳን እንኳን ኃያልነቱ፣ ሁሉን ቻይነቱ ሲጣላን ሲያፈቅረን ምን ማድረግ እንደሚችል አሳይቶናል። ኢየሱስ ክርስቶስ ወደዚህ ምድር የመጣው ተአምር ለማድረግ ብቻ አይደለም። ተአምር ለማድረግ ብቻ ቢሆን ኖሮ ሰው ሳይሆን ያደረገው ተአምር ይበልጥ ነበር። በአዲስ ኪዳን ግን ሐዋርያትን የላካቸው ተአምር እንዲያደርጉ ሳይሆን በፍቅር ሆነው ሰውን ወደ ድህነት እንዲያመጡ ነው። ጌታ ሐዋርያትን ሲልካቸው ስትፋቀሩ የእኔ መሆናችሁ ይታወቃል እንጂ ሙት ብታስነሱ አይደለም ብሏቸዋል።
በኋላ
ጌታችን ሙት አስነሱ ብሎ
አዳምጥ፣ እየሰማሁ ነው።
ጌታችን ሙት አስነሱ ብሎ ስልጣን ሰጥቷቸዋል። ነገር ግን የእርሱ ለመሆናቸው ምልክቱ መፋቀራቸው እንጂ ሙት ማስነሳታቸው አይደለም። እነዚህ ሁሉ ነገሮች ግን ተጠቅልለውና በፍቅር ታሽገው ለሐዋርያት ተሰጥቷቸዋል። በቀጣይ ክፍል እስክንገናኝ ቸር ይግጠመን። ወስብሐት።